በአክሱም ቤተ መቅደስ በአንጻረ ዋሻ ፈልፍሎ ተቀመጠ።
ኢትዮጵያዊቷ ንግስት ኒካውላ ወይም ህንደኬ ኢትዮጵያን ከመውረር እንደማይመለስ ታምን ነበር። ይህንንም ለመከላከል ምን ማድረግ እንዳለባት።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። ዛሬ ይዤላችሁ የመጣሁት የንግስት ኒካውላ ወይም ህንደኬ ታሪክ ሲሆን በንግስት ኒካውላ ወይም ህንደኬ በ336 ዓመተ ዓለም በነበረ ጊዜ ብዙ የስልጣኔ ተግባሮች ተፈጽመዋል። በንግስቲቱ የአመራር ዘመን የነበረ ገናና ንጉስ እስክንድር ነበር። ይህን ንጉስ እስክንድር 33 ሀገራትን በቁጥጥሩ ስር አድርጓል። ይህንንም የሚወረውን ሀገር በቁጥጥሩ ስር የሚያደርገው ደካማ ጎኑን በማጥናት ነበር። ኢትዮጵያዊቷ ንግስት ኒካውላ ወይም ህንደኬ ኢትዮጵያን ከመውረር እንደማይመለስ ታምን ነበር። ይህንንም ለመከላከል ምን ማድረግ እንዳለባት የመሪ ፈረሰኛ አገር ጠባቂውን ዮሳፍጥ የተባለውን ጠቅላይ አዛዥ ጠርታ ምን ማድረግ እንዳለባት አማከረችው። እሱም የሰዓሊ ችሎታ ያላቸውን መላክ አለብን ብሎ አለብን አላት። እሷም እንግዲያውስ ይህንን ሁኔታ አንተ ተከታትለህ አስፈጽም ብለዋለች። እሱም አዛዡም የእስክንድር ሰዓሊዎቹን የእስክንድርን መልክ በከፍተኛ ጥንቃቄ ስለው እንዲያመጡ፣ በእስክንድር ጥበብ የተሳሉ ስዕሎችን ገዝተው የእስክንድር ምስሎች ገዝተው እንዲያመጡ፣ በእስክንድርና በሰራዊት መካከል ቅራኔ መኖር አለመኖሩን፣ ምኞቱንና ፍላጎቱን ምን እንደሆነ፣ የሚያስተዳድረው ሕዝብ በሱ ጠባይና ወራሪነት ደስተኛ መሆኑን አለመሆኑን አጥንተው እንዲመጡ ሶስት ሶስት ሰው በአንድ ቡድን የመሪ ፈረሰኛ አገር ጠባቂ ሰራዊት በአንድ አቅጣጫ በሶስት አቅጣጫ ላከ። ከዚህም በኋላ በዚሁ አይነት ለ3 ዓመታት ተከታትለው የታዘዙትን ፈጽመው መጡ። ከዚያም ስዕሉንም ለመኳንንቱ ስለው አደሉት። እስክንድር እንደተባለው ነጋዴ መስሎ መጣ። በዚህ ስዕል መሰረት ተመሳሳይ የሆኑ ሰዎችን ይዘው እንዲመጡ ንግስቲቷ አዛ ነበር። በዚህም ምክንያት እስክንድር ነጋዴ መስሎ ከነሰላዮቹ ሲመጣ ያዙት። ከዚያም ወደ ንግስቲቱ አቀረቡት። ንግስቲቱም መክራ ወደ ሀገሩ መልሰዋለች። እርሱም እንደ እስካሁን ድረስ ብዙ ሀገሮችን ስወር እንደዚህ አይነት የመሪ ፈረሰኛ አገር ጠባቂ ሰራዊት አይቼ አላውቅም ብሎ መስክሯል ማለት ነው። የንግስት ህንደኬን ጥበብ ያሳድርብን።
እንደምን ዋላችሁ ልጆች፣ የእግዚአብሔር ቤተሰቦች። አሁን ይዤላችሁ የሚቀርብ የአንድ አባት ታሪክ ነው። እርሱም አባ ሊባኖስ ዘውእቱ መጣአ ይባላሉ። አባ ሊባኖስ አባቱ አብርሃም እናቱ ንግስት ይባላሉ። አገሩ ሮም ነው። አባ ሊባኖስ መጣእ ተብሎ ይጠራል። እናትና አባቱ በወርቅና በብር እጅግ የከበሩ ባለጸጎች ናቸው። ለዚህ ቅዱስ ከአዝማደ ነገስት ቆንጆ ልጅ አጭተው አጋቡት። ካጋቡትም በኋላ በልተው ጠጥተው እንደ ስርዓቱ መርዓዊ ስርዓት ያደርሱ ብለው መጋረጃ ጥለውባቸው ወጡ። ዛሬስ ከአባቴ ጋር ነው የማድር ብሎ ከአባቱ ጋር አደረ። በመንፈቀ ሌሊት በሆነ ሰዓት ቅዱስ ገብርኤል አንተ ለመንግስተ ሰማያት የታጨህ ነህና ተከተለኝ ብሎ ወደ ዳውናስ ምድር የሚባል ገዳም አደረሰው። ከዛም ለአባ ጳኩሚስ ሰጠው። ከዛም መንኩሶ በጾም በጸሎት ቆየ። ከቆየም በኋላ ወደ ኢትዮጵያ ተመልሶ መጣ። በጾም በጸሎት ተወስኖ ቆየ። በምድረ ትግራይ በበቅላ ለ7 ዓመት ቆየ። በአክሱም ቤተ መቅደስ በአንጻረ ዋሻ ፈልፍሎ ተቀመጠ። ከዕለታት አንዲት ቀን አንዲት ሴት ውሃ ልትቀዳ መጣች። የቆመችበት ድንጋይም አንሸራቷት ወደቀች። እዛም የታቀፈችው ሕፃን ሞተባት። እያለቀሰች ስትማጸን ስትጸልይ ልጇን በዘንጉ ነክቶ አስነስቶላታል። በሌላ ጊዜም ንጉሱና ጳጳሱ ሕዝቡን እያስገበሩ እጅ መንሻ ይቀበሉ ነበር። እናንተ ተዉ፣ ርስት ይሰራላችሁ፣ ይህን አታድርጉ ቢላቸው ይህ ሰው የሰው ሀገር ሰው ማን ፈራጅ አደረገውና ብለው አሳደዱት። ከዛም ዳረቃ በምትባል ገዳም ባት ሰርቶ ተቀመጠ። ከዛም ሰማይም ዘር ከመከር መስጠት መሬትም የዘሩባትን ማብቀል የተከሉባትን ማጽደቅ ተከለከለች።
ከዛም ለአባ አድኃኔን አስታርቀን ብለው ላኩበት። እንደ በፊቱ መልሰ ከፊት እንዳላችሁ በዛ ባለው ተስማምተው ታረቁ። ከዛም ዝናብ በጸሎቱ ዝናብ አወረደላቸው። ውሃንም እያፈለቀ በሽተኞችን እየፈወሰ ታምራትን ቢያደርግ አባታችን አባታችን ቢሉት መንገድ ጀመረ። በከንቱ ውዳሴ አይወድምና አባታችን ወዴት ጥለህን ልትሄድ ነው ብለው ቢከተሉት አልተዋችሁም አላቸው። ከዋሻው ከፍ ብሎ ዘጋምብኤል በምትባል ቦታ ተቀመጠ። ከዛም የታዘዘ መልአክ መጥቶ ይቺ ቦታ ለአንተ አይደለችም፣ ከአንተ ቀጥሎ ለሚመጣው ለአቡነ ተክለ ሃይማኖት ናት እንጂ ለአቡነ ተክለ ሃይማኖት ተውለት አለው። ነገር ግን ስለ ድካምህ ደብረ ሊባኖስ ትባል አለው። በአጼ ዘርዓ ያዕቆብ ደብረ ሊባኖስ ተብላ ተጠርታለች። ይችም የዛሬዋ ደብረ ሊባኖስ ናት። ከዛም አባታችንም ተመልሰው ወደ ትግራይ በጾም በጸሎት ከቆዩ በኋላ ማረፊያቸው ደረሰ። ከዛም ጌታችን ኢየሱስ ክርስቶስ በስሜ የተማጸነውን እምርልሃለሁ ብሎ ብዙ ቃል ኪዳን ከገባለት በኋላ አረፉ። የእረፍታቸው መታሰቢያ ጥር 3 ቀን ነው። በረከታቸው ረድኤታቸው ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።